ሰላም ናችሁ? የቃል አባት ነኝ እና እርዱኝ እያልኩ ነው። አለለሁበት በትምህርት ቤት አሽበልብለው ይዘውብኝ ሂደው እና ባለ አቅማችሁ እርዱኝ። አሁን እነሱ ደግሞ በአስቸኳይ ብር ክፈል እያሉ ነው። እነሱ በዚህ ሳምንት ካልከፈልክ እንገላታለን እያሉ ነው። እና ወገኖች በአቅማችሁ ግዙኝ፣ ምንም ስለሌለኝ ነው።
እንደው በጌታ በመጀመሪያ ይሄንን ቪዲዮ like፣ share፣ duet ሳታደርጉልኝ እንዳታልፉ። አሁን ለሶስተኛ ጊዜ ከቲክቶክ ጋር እልክ ተያይዥ እየሰራሁኝ ነው ያለሁት። እዚህ ጋር አስቀምጥላችኋለሁ እያጠፋብኝ ማለት ነው።
መጣሁ።
ስሟ ቃል ኪዳን አሰፋ ጌጡ ትባላለች። ተወልዳ ያደገችው ጎንደር አዲስ ዘመን፣ እድሜዋ 16 ዓመቷ ነው። በጎንደር አዲስ ዘመን በሚባል አካባቢ ላይ ቆሎ በመሸጥ የምትተዳደር የአንዲት የ16 ዓመትን ልጅ ደላሎች በማጭበርበር ከጎንደር ወደ ሳውዲ በመውሰድ የመን የሚባል አካባቢ ላይ አስረዋት እጅና እግሯን፣ እውነቴን ነው የምላችሁ፣ ይቺን ህፃን ልጅ 16 ዓመት ስትታይ እንደውም ከ13 እስከ 14 ነው የምትመስለው። በጣም ትንሽዬ ልጅ ነች። እባካችሁ የምትችሉ ትልልቅ follow አላቸው ሰዎች ጋር እንዲደርስ እነ መማር ጋር እነ ጉርሻ ጋር፣ በእርግጥ እነ ጉርሻ ጋር ልኬላችኋለሁ፣ እስካሁን አልፖሰቱትም። ግን የምትችሉ like፣ share፣ duet እያደረጋችሁም ደግሞ የአባቷን ስልክ ቁጥር አስቀምጠላችኋለሁ። አሁንም ልንገራችሁ 0938 23።
ሰላም ሰላም ውድ ቤተሰቦቼ እንደምን ከረማችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። በያላችሁበት የዓለም ዳርቻ ሰላም፣ ጤና፣ ፍቅር ይድረሳችሁ እያልኩኝ ዛሬ በአዲስ ቪዲዮ መጥቻለሁኝ። ዛሬ ይዤላችሁ የመጣሁት ቪዲዮ በጎንደር ተወልዳ ያደገች አንዲት ሕፃን ብላቴና በትርፍ ሰዓቷ ቆሎ እየሸጠች የምትተዳደር፣ ነገር ግን ሕገ ወጥ ደላሎች ሳዑዲ አረቢያ ይዘንሽ እንሄዳለን ብለው በማታለል በባህር ይዘዋት የመጡ ሲሆን የመን በረሃ ላይ ስትደርስ የሆነ ቦታ አግተው ይህንን ያክል ብር ካልከፈልሽ እንገልሻለን እያሉ እያስፈራሯትና በስለት ወጋግተዋት ይችን ብላቴና በጣም የዩቱብ ሕግ አይፈቅድም እንጂ እዚህ ቪዲዮዋን አስገባላችኋለሁ ማለት ነው። ስለዚህ ይህንን ያዩት ቤተሰቦቿ ደግሞ በጭንቅና በለቅሶ ውስጥ ይገኛሉ። ነገር ግን ማንም ቪዲዮ የሰራበት ሰው የለም። ስለዚህ ይህን ቪዲዮ የምታዩ ሰዎች share share እያደረጋችሁ ለደጋግ ኢትዮጵያውያን እንድታደርሱና ይቺ ሕፃን ልጅ ከገባችበት ከሞት አፋፍ እንድትወጣ ስል በአክብሮት እጠይቃለሁ። ብዙ እህቶቻችን እንግዲህ በባህር እየመጡ በአረመኔ ደላላዎች እጅ ወድቀው አንዳንዶቹ ሕይወታቸው እየተቀጠፈ አካለ ጉዳተኛ እየሆኑ ይገኛሉ። ስለዚህ መጀመሪያ እኔ ማስተላለፍ የምፈልገው ነገር እጅግ በጣም ከባድ ነው ጊዜው። እዚህ መጠታችሁ ራሱ ስራ የለም። ሀገር ቤት ተማሩ። በተለይ አንዳንድ ሰዎች ተማሩ ስትባሉ አትማሩም። እዚህ ወይም አክስት ወይም አጎት ወይ የተለያየ ዘመድ ሊኖራችሁ ይችላል። ነገር ግን እዚህ በውጭ ሀገር በቃ ከተሽከርካሪ ወንበር ተቀምጦ ብር የሚሸመጠጥ ነገር ነው የሚመስላችሁ። ከዛ ሆናችሁ ተማሩ ስትባሉ አትማሩም። የሆነ ንግድ ጀምሩ ስትባሉ አትጀምሩም። ግዴታ ይህንን ሀገር ነው የምትመኙት። መጠታችሁ እንኳ በሰላም ብትገቡ ስራ የለም። አሊያም ግማሾቻችሁ ባህር ላይ የአሳ እራት ሆናችሁ ትቀራላችሁ። ግማሾቻችሁ እንደዚህ አይነት አረመኔ ደላላ እጅ ትወድቃላችሁ። ግማሾቻችሁ ደግሞ ከደላላ ያመለጣችሁትኝ ደንበር ላይ ለጥይት ራት የሚሆኑ የትየለሌ ናቸው። ስለዚህ እንግዲህ ይቺን ሕፃን ብላቴና ከጎንደር ከተማ እነዚህ አረመኔዎች አስጠፍተው የመን በረሃ ላይ አግተው እየተጋገዙ እየደፈሯት ይገኛሉ። ደግሞ ከዛም ተጨማሪ ይህንን ያክል ብር ካላመጣሽ እንገልሻለን እያሏት ይገኛሉ። ታዲያ ይህንን ያዩ ቤተሰቦቿ አባቷ እያለቀሰ ይገኛል። የአባቷን ቪዲዮ እዚህ ጋር የማስገባላችሁ ይሆናል ማለት ነው። እባካችሁ እርዱኝ፣ በትምህርት ቤት አሽበልብለው ልጄን ወስደውብኝ ነው፣ ይህንን ያክል ብር ካላመጣሽ እንገልሻለን እያሉ ልጄን እያስፈራሩብኝ ነው። ልጄ ከመሞቷ በፊት የኢትዮጵያ ሕዝብ እባካችሁ ድረሱልኝ እያለ እያለቀሰ ይገኛል ማለት ነው። እጅግ በጣም የሚያሳዝንና እጅግ በጣም ልብ ይነካል። የሚገርመው ነገር አሁን አሁን ደላሎች በየሰፈሩ እየተንቀሳቀሱ ሳውዲ አረቢያ ዘመድ አላቸው የሚባሉ ልጆችን እየሰበሰቡ ቀጥታ ማለት ነው ያለ ትራንስፖርት ሰብስበው አምጥተው እዚህ በረሃ ላይ ሲደርሱ ነው ይሄን ያክል ሺህ ብር ክፈሉ የሚሏቸው ማለት ነው። ይህን ነገር ሊጋለጥ ይገባዋል። የሚገርማችሁ ነገር ይሄ ሰንሰለታማ እንትን ነው። ከአገር ቤት ጀምሮ እስከ ሳዑዲ ድረስ የተሳሰረ ነው። ደላሎቹ የተሳሰሩ ናቸው። ከቤተሰብ አንጠልጥለው መጥተው ባህሩን እስከሚሻገሩ ድረስ፣ የመን ደንበርን እስከሚሻገሩ ድረስ፣ still እስከ ሳዑዲ ድረስ ያሉ ደላሎች አንድ ናቸው።
አክስት መኖራቸውን ቤተሰብ መኖራቸውን ካወቁ ህፃናቶቹን ሰብስበው ይዘዋቸው ይመጣሉ ማለት ነው። ከቤተሰብ አስጠፍተው ማለት ነው። ከቤተሰብ አስጠፍተው ካመጡ በኋላ እዚህ ጋር ደንበር ላይ ይህን ያክል ሺህ ብር ካላመጣችሁ እንገላታለን እያሉ ከላይታቸው ላይ እጃቸውን የኋላ አስረው ከላይታቸው ላይ ላስቲክ እያንጠበጠቡ አሊያም ፋስ፣ እንግዲህ ፋስ ታውቃላችሁ አይደል? የእንጨት መጥረቢያ፣ ያንን እንደዚህ ከግንባራቸው ላይ እንትን እያሉ እያስፈራሩ ይገኛሉ። እነዚህ ልጆች እኮ ከእነሱ እጅ እንኳ በሰላም ቢያመልጡ የስነ ልቦና ችግር ይደርስባቸዋል። ምክንያቱም እጅግ በጣም እንትን ጉዳት እያደረሱባቸው፣ የሳይኮሎጂ ችግር እያደረሱባቸው ነው ማለት ነው። ገብቷችኋል አይደለ? ያንን ስለት አውጥተው ከአንገታቸው ላይ ሲያደርጉባቸው፣ ፋሱን አውጥተው ከግንባራቸው ላይ ሲያደርጉባቸው፣ ፌስታል ሲያንጠበጥባቸው፣ የተለያየ ስለት ሲያሳያቸው እነዚህ ህፃናት የስነ ልቦና ችግር ይደርስባቸዋል ማለት ነው። የሳይኮሎጂ ቀውስ ይደርስባቸዋል ማለት ነው። እንደምንም ብለው እንኳ ከነዛ ደላሎች ማለት ነው ቢያመልጡ የአእምሮ መታወክ ያጋጥማቸዋል ማለት ነው። ገብቷችኋል አይደለም እላችሁ? እና እጅግ በጣም ያሳዝናል። አሁን አሁን እየተፈጠረ ያለው ነገር እጅግ በጣም ከባድ ነው ማለት ነው። እንግዲህ ሀገራችን ባለችበት ቀውስ ምክንያት ብዙ እህቶቻችን ተስፋ በመቁረጥ ራሳቸውን እያጠፉ ይገኛሉ። ብዙዎቻቸው ደግሞ ተምረው ስራ ሲያጡ የተመረቁበትን እንትን በአደባባይ አውጥተው ማዕረጋቸውን ሲቀዱት ይታያሉ። ራሳቸውን ሲያጠፉ በቃ ተስፋ በመቁረጥ ውስጥ ይገኛሉ ማለት ነው። ይህ ያለው የሀገራችን ቀውስ ነው ማለት ነው። ስለዚህ ውድና የተከበራችሁ የሀገሬ ልጆች፣ በዚህ አጋጣሚ ተስፋ የምትቆርጡ ሰዎች ማለት ነው፣ ተምረን ስራ አላገኘንም፣ በቃ ብዙ አመት ለፍተን ቢያንስ ቢያንስ 19 ዓመት 20 ዓመት ተምረን በቃ ስራ ካላገኘን ተምረን እንዳልተማርን ሆነን ምናምን እያላችሁ ተስፋ ያጣችሁ ሰዎች ዛሬ አሁን ያለንበት ጊዜ ያልፋል። ትላንትና አልፏል፣ ዛሬም ያልፋል። ገባችሁ አይደለ? በ common ወይም ደግሞ በ constant የሚቀመጥ ነገር የለም። ትላንትና ያልፋል፣ ዛሬ አለን፣ ነገም ይቀጥላል። ዛሬም ያልፋል ማለት ነው። የማያልፍ ነገር የለም። ስለዚህ ዛሬ በቃ ዛሬ ያላችሁበት ተስፋ መቁረጥ በዛሬው እንደ ዛሬ ተስፋ እንደቆረጣችሁ አትቀጥሉም። ትውልድ ይጠፋን፣ ትውልድ ይተካን፣ መንግስት ይወድቃን፣ መንግስት ይተካን። ስለዚህ በቃ ተስፋ አትቁረጡ። ነገም አዲስ ቀን እንደሆነ እንትን በሉ ማለት ነው። ተስፋ አድርጉ። ስለዚህ አይዟችሁ ለማለት እፈልጋለሁ። ህይወት ይቀጥላል። ህይወት እንደነበር አይደለም የሚቀጥለው። በቤተሰብ ልትከዱ ትችላላችሁ። ስራ ልታጡ ትችላላችሁ። በተለያየ ነገር በቃ የሆነ ተስፋ የመቁረጥ ስሜት ሊሰማችሁ ይችላል። እንደዛ መሆን የለበትም። እንደዛ እንድትሆኑ አእምሯችሁን አትፍቀዱለትኝ። በቃ ዛሬ አዲስ ቀን ነው። በቃ ስለ ዛሬ ማመስገን ነው። ስለደረሰባችሁ ችግር ሁሉ እያመሰገናችሁ ያለፋችሁትን ነገር ለእናንተ እንደውም እንደ መሰላል ነው ሊሆናችሁ የሚችለው ማለት ነው። ያጠነክራችኋል፣ strong ነው የሚያደርጋችሁ ያ ያለፋችሁበት ነገር ማለት ነው። እግዚአብሔር ደግሞ ላያስችል አይሰጥም የሚባል ነገር አለ አይደለ? ስለዚህ የሆነ ነገር ሲመጣባችሁ በቃ ለበጎ ነው ብላችሁ ተቀበሉት ማለት ነው። እና አንዳንድ እህቶቻችን ወይም ወንድሞቻችን ተስፋ አትቁረጡ ለማለት እፈልጋለሁ። Please እነዚህ ህገወጥ ደላሎች ደግሞ እነዚህን በቆቆላ ህፃናቶች እያፈሳችሁና እያስጠፋችሁ ባህርን አቋርጣችሁ አምጥታችሁ እንደዚህ አይነት ትውልዱን የስነ ልቦና ቀውስና ችግር ውስጥ ባታስገቡትኝ ጥሩ ነው ብዬ ነው የማስበው። እናንተ ደላሎች አረመኔ ናቸው። እውነት ለመናገር ደላላ ሲባል በጣም አረመኔ ናቸው። በጣም ማለት ነው። እግዚአብሔር ምስክሬ ነው የምላችሁ፣ እጅግ በጣም አረመኔ ናቸው። እነዚህን አረመኔ ደላሎች ደግሞ ልታጋልጧቸው ይገባል። እንዴ በፊት በፊት ከወደዚህ ማለት ነው ቤተሰቦቻቸውን አስፈቅደው ከዚህ ሳዑዲ አረቢያ የሚኖሩ እህቶቻቸውን ወይም ወንድሞቻቸውን እንምጣ ብለው ጠይቀው ነው የሚመጡት። አሁን ግን እንደዛ የሚባል ነገር የለም፣ የሚባል ነገር የለም። በቃ ደላሎቹ መንደር ለመንደር እየሄዱ ሳዑዲ ቤተሰብ መኖራቸውን ካረጋገጡ በኋላ ዝም ብለው አፍሰው ነው ይዘዋቸው የሚመጡት። በቃ ዝም ብለው የሚመጡት ህፃኖች ደግሞ የ10 ዓመት፣ የ11 ዓመት፣ የ12 ዓመት ልጅ ናቸው። ህፃናቶቹን ይሰበስቡና የመን በረሃ ላይ አምጥተው ከአንድ እንትን ያጉሯቸዋል። ከዛ ይሄንን ያክል ሺህ ብር ካላመጣችሁ እንገላችኋለን እያሉ እነዚህን ህፃናት ልጆች በተለያየ መሳሪያ ስለት ባለው ነገር እያስፈራሩ የዚችን ልጅ ቪዲዮ አስገባላችኋለሁ። የዩቱብ ህግ ግን ስለማይፈቅድ ነው ማለት ነው። ልጅቷ በጣም በደም ተጨማልቃለች። ልጅቷን በጣም እንትን ብለዋታል። ይቺ ህፃን ልጅ በስሙ 16 ዓመት አሉ እንጂ ከዛም በታች ነው የምትመስለው ስታዩዋት ማለት ነው። እጅግ በጣም ህፃን ልጅ ናት። እና የህገ ወጥ መንገድ ይቅር ለማለት እፈልጋለሁ። እኔ ስደትን ለማንም አለመኝም፣ ማርያምን ለማንም አለመኝም። ምክንያቱም እንዴት እንደሆነ ታውቃላችሁ? ህገ ወጥ ስደት እንኳን በአሁኑ ጊዜ ማለት ነው። በአሁኑ ጊዜ አሁን ባለንበት time ላይ ስራ የሚባል ነገር የለም። ስራ የሚባል ነገር የለም። ስለዚህ ከሀገር ቤት ጀምረው ሳኡዲ እስከሚገቡ ድረስ ለዛውም እንደ እድል እግዚአብሔር ረድቷቸው ቢገቡ ነው። እንደነገርኳችሁ የአሳራት ሊሆኑ ይችላሉ። ከአረመኔ ደላላ ውስጥ ሊገቡ ይችላሉ። ባለፈው እንዳያችኋቸው ደግሞ የመን በረሃ ላይ እንደ ቅጠል ረግፈው ሊቀሩ ይችላሉ። ከዛ ሁሉ መከራ ውስጥ በመርፌ ቀዳዳ አልፈው እንደምንም ብለው ከገቡ ስንት እንደሚጨርሱ ታውቃላችሁ? እጅግ በጣም ብዙ ብር ነው የሚጨርሱት። ያ ብዙ ብር መቼም አይተካም። እንደምንም ብሎ ግን ከዚህ የሚቀበሏቸው ሰዎች ከብሩ ይቀድም ምን እንደሚያስቡ ታውቃላችሁ? ባህር ላይ ወድቃ ቀርታ ትሆን? በመሳሪያ መትተዋት ይሆን? ከመጥፎ ደላላ ውስጥ ገብታ ይሆን? በሀሳብ ከምታወጣው ብር ይልቅ በሀሳብ ድቅቅ ነው የምትለው። ወይኔ ባህር ውስጥ ገባች፣ የአሳራት ሆነች፣ ሹርጣዎቹ በጥይት መቷትኝ፣ አካሏ ጎደለ ወይስ ገደል ላይ ወድቃ ቀረች? ይሄ ሁሉ ሀሳብ በሀሳብ እዚህ ያሉት ማለት ነው ሳውዲ አረቢያ የሚኖሩት ወንድሞቻችንን አብዛኛውን ጊዜ ማለት ነው ማንም እየሄደ እየመጣ የሚያከስራቸው በአስተሳሰብም በተለያየ ችግር ውስጥ ናቸው ማለት ነው። ብራቸውን አውጥተው እነሱ እንደገና ያንን ሁሉ ከፍለው ደግሞ ይያዛሉ። እዚህ መጥተው ደግሞ ስራ ያጣሉ። በቃ ተያይዘ ኪሳራ ነው፣ ምንም ትርጉም የለውም። ስለዚህ ሀገር ቤት የምትኖሩ ሰዎች ተማሩ ሲሏችሁ ተማሩ ትምህርታችሁን። Okay፣ መነገድ ካማራችሁ እናውቃለን፣ የሀገራችን ሁኔታ ብዙ ችግር እንዳለ እናውቃለን። ነገር ግን ይህንን ችግር እንደ ችግር አድርጋችሁ አርፋችሁ መቀመጥ ነው ያለባችሁ። እዚህ መጥታችሁ የጥይት ራት፣ እዚህ መጥታችሁ ለሹርጣ፣ እዚህ መጥታችሁ ስራ በማጣት ከምትንገላቱ፣ እዚህ መጥታችሁ ደግሞ ከአውሬ ደላላ እጅ ከመግባት ይልቅ ቤተሰቦቻችሁ የሚሏችሁን ሰምታችሁ አርፋችሁ ብትቀመጡ መልካም ነው ብዬ ነው የማስበው። ስለዚህ አብሬያችሁ የነበርኩት ዘብና ነኝ። ለዚህ ቻናል ግን አዲስ ከሆናችሁ አሁንም like እና subscribe እያደረጋችሁ የቻናሉ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። አመሰግናለሁ። በውስጥ መስመር ምን ሆነሽ ነው የጠፋሽው፣ ቪዲዮ አትሰሪም እንዴ ምናምን እያላችሁ እየጠየቃችሁኝ ሰዎች እጅግ በጣም ደህና ነኝ። ያው ቪዲዮ ለመስራት ስለማይመቸኝ ምናምን ነው የጠፋሁትኝ እንጂ አልጠፋውም አለውኝ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። Like ስለምታደርጉኝ ስለምታበረታቱኝ አመሰግናለሁ። ከተመቻችሁ share አድርጉት። መልካም።